ሰላም ሰላም የዩኒታ ቲዩብ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እንድትሆኑ እየተመኘን ዛሬ ወደ እናንተ በአዲስ ቪዲዮ ነው የመጣሁት። ዛሬ ይዤላችሁ የመጣሁት ቪዲዮ በሆሊ ቤተ ክርስቲያን ላይ የነበረውን የመሬት ወረራ ውዝግብ፣ ቤተ ክርስቲያኑ የነበረበት የመሬት ይዞታ ትክክል እንዳልነበር፣ በመንግስት አካላት ቤቱ መፍረስ እንዳለበት እና ያን ውዝግቦች ምናምን ከመጀመሪያ እስከ መጨረሻ ድረስ ያለውን ነው ይዤላችሁ የመጣሁት። ቪዲዮን ጨርሳችሁ እንድታዩት እየጋበዝኩ ለቻናሉ አዲስ የሆናችሁ ቪዲዮን ከመጀመራችሁ በፊት subscribe ማድረጎን እንዳይረሱ።
በጣም important የሆኑ ቦታዎችን ገና ይሰጡናል። አደባባዮች ላይ ገና ወንጌል እንሰብካለን። ይሄን የሚከለክል ማንም አይሰጠንም። By the way መብት ማንም አይሰጠንም፣ ማንም አይቀበልንም። መብትን ከህገ መንግስቱ ነው ያገኘነው፣ ከሰብአዊነት የሆነ ቡድን ተሰብስቦ በቃ እዚህ የሆነ ጥግ ላይ ሆናችሁ አምልኩ ብሎ የሚሰጠን መብት አለ። ይሄ የሰውነታችን የሰብአዊነታችን መብት ነው። ይህን ደግሞ ለማስከበር ምናልባት እንደ ከዚህ በፊቶቹ ጥግ ይዘ ዝም ብለው ድንጋይ ሲወረወርባቸው፣ ቤት ሲፈርስባቸው ወንጌል ስለሆነ፣ እኛ የምንሰብከው የፍቅር ወንጌል ስለሆነ ነው መልሰን ድንጋይ ማንወረወረው። መብታችንን ስለማናውቅ አይደለም። ህገ መንግስታዊ መብታችንን በደንብ እናውቃለን። በመካከላችን የተማሩ የህግ ባለሙያዎች፣ ዶክተሮች፣ በጣም ብዙ educated የሆኑ ሰዎች አሉ። ግን ለክፋት ክፋትን ስለማንመልስ ነው። ትክክል አይደለም በልም ሀሳባቸውን በይቅርታ ማስቀመጥ እስካልቻሉ ድረስ ይሄ ለኢትዮጵያ ወንጌላውያን አማኞች ያላቸው ንቀት ነው የሚያሳየውና ትክክል አይደለም። ደግሜ ማለት እፈልጋለሁ። አንዳቸውም በጉልበት ሄደው ወረው መሬት ሲወስዱ ስማቸው መጥራት የማልፈልገው የሃይማኖት ተቋማት እኛ አገልግሎታችንን ትተን፣ ስራችንን ትተን፣ ቅድም እንዳልኩት ኮሌታችን እና ጫማችን እስከሚያልቅ ወረቀት ይዘን ስንዞር ለአንዳቸውም ይሄን አላደረጉም፣ ለአንዳቸው። ስለዚህ ከዚህ በላይ መናናቅ፣ ከዚህ በላይ ንቀት፣ ከዚህ በላይ ተንኮልና ሴራ አይገባም ብዬ ነው ማምነው። ይሄንን መልእክት ማስተላለፍ ፈልጋለሁ።
ይሄ ደግሞ ምንም ከመንፈሳዊነት ውጭ አይደለም። ህገ መንግስቱ ፈቅዷል። ሃይማኖት እኩልነት ነው። ሃይማኖታችን ደግሞ በዚህ መንግስት እንደ ሃይማኖት ታውቋል።
እንደ prophet በላይ ከፊት ለፊት ቆሜ እኔም መሰለፍ ስለፈለኩ ነው የመጣሁት። ይህንን ለማድረግ እኔ በሙሉ ኃይል ቆሜ ያለው እኔ ብቻ አይደለም፣ ቤተክርስቲያን አገልጋዮች፣ ምዕመናን በሙሉ በዚህ ጉዳይ እንደሚቆም ለማሳሰብ ወዳለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
ብስራት እባላለሁ። በቅጽል ስሜ ጃፒ ይባላል። ምንድነው በመጀመሪያ ደረጃ church የግለሰብ አይደለችም። Church የሆነ organization አይደለችም። Church የክርስቶስ ነች፣ የእግዚአብሔር ናት። እዚህ ምድር ላይ ደግሞ ህገ መንግስቱም እንደሚፈቅደው የማምለክ መብትሽ እንደተጠበቀ የህገ መንግስቱም ተገልጿል።
የነበረው ስፍራ ነው። ይህንን በአንድ ተራ ብጣሽ ወረቀት መጥቶ በዚህ በዚህ ቀን መተን እናፈርሳለን ተዘጋጁ ማለት አንደኛ ለእግዚአብሔር ቤት ምን አይነት ንቀት እንዳለ፣ ለዚህም ደግሞ ማህበረሰብ ለፕሮቴስታንቱ ምን አይነት ግምት እንዳለ የሚያሳይ ነውና ይህ በፍጹም ሊሆን አይገባም፣ ተቀባይነትም የለውም። በመተዳደሪያም ቢሆን በሀገሪቱ መተዳደሪያ እንደዚሁም ደግሞ በተወካዮች ምክር ቤት የጸደቀ በሃይማኖት የተመዘገበ ተቋም ስለሆነ ቹም ይህን ብናደርግ ደስ ይለኛል።
ማለት የምንፈልገው ይለኛል። ለምን በአባቶቻችን ጊዜ ጀምሮ፣ ከደርግ ጊዜ ጀምሮ ቤተክርስቲያን ስትገፋ ነበር። ይሄ ነገር ደግሞ fair አይደለም፣ አልፎበታል ዘመኑ። አሁን ይሄ ዘመን አይፈቅድም እንደዛ፣ መንግስትም አይፈቅድም፣ ሁኔታውም አይፈቅድም። ስለዚህ እንቃወማለን።
የመንግስት አካል ነን በሚል መጥተው ቤተክርስቲያኗን ለቀው እንዲወጡ ጠይቀዋል። ከዛ ደግሞ በተጨማሪ አንለቅም የምትሉ ከሆነ ደግሞ በጉልበት እስከነ እቃው አሽገን ይዘን እንሄዳለን የሚል ሀሳብን reflect አድርገዋል። ማንኛውም ነገር በህግ አግባብና በንግግር መፈታት የሚችልበት ጊዜና ዘመን ላይ ቆመን ጉልበትን ለመጠቀም ማሰብ፣ ሁለተኛ ህዝብን የሚወክልን አንድን ተቋም እንደ ግለሰብ treat ማድረግ ልክ ነው ብዬ እኔ አላምንም። ስለዚህ ወንጌልን የሚነካ፣ የእግዚአብሔር መንግስት የሚነካ ነገር በሙሉ እኔ እንደሚነካኝ ስለማስብ በዚህ ስፍራ ላይ ሁሉ ሰው ከሆሊ ቤተ ክርስቲያን ጋር እንዲቆም፣ የእግዚአብሔር መንግስት እንዲቀጥል ለማድረግ ብትቀመጪ ለአንቺና ለአባትሽ ቤት ወዮላችሁ፣ እግዚአብሔር ግን ከሌላ ስፍራ ለአይሁድ መዳን ያወጣል ብሎ ተናግሯል።
አካሄዳለሁ። ዝም ብሎ በአፈጻጸም ሳይከፈት በግለሰብ ተጽፎ እኔም እንደ አንድ የወረዳ ሰላምና ጸጥታ አስተዳዳሪ ተገቢነት የሌለው ነገር እንደሆነ እረዳለሁ ማለት ነው። ይህንን ለሚመለከተው እስከ ከተማ ድረስ አሳውቂያለሁ። ከአርብ ዕለት ጀምሮ ማለት ነው። ለክፍለ ከተማ ሰላምና ጸጥታ፣ ለከተማ ሰላምና ጸጥታ አሳውቂያለሁ። በእኔ በሚመለከተኝ ማለት ነው።
ከዛ ውጭ ዋና ስራ አስፈጻሚ ጋር ቁጭ ብለን የቤተ ክርስቲያኑ አስተዳዳሪዎች የሆኑትን አነጋግረናል። ችግሩ ሳይፈጠር በፊት አብረን እየሰራን ነው። እዚህ ወረዳ ላይ የነበር ነው፣ አብረናቸው ነው ሁሉን ነገር የምንሰራው ማለት ነው። በዚህ አጋጣሚ እንደዚህ አይነት ነገርም ደግሞ መፈጠሩ ተገቢነት ስለሌለው የገርጂ ጣቢያ ኃላፊንም ይዤ መጥቼ እዚህ ያው አራት ወረዳዎች የሚያስተዳድረው ገርጂ ፖሊስ ጣቢያ ነው የምንለው። ስለዚህ የገርጂ ጣቢያ ጋር ትላንት መጥተን ነቢይ በላይን አናግረናል። ነገሩ hold መደረግ እንዳለበት እያንዳንዷን ነገር አስረድቻቸዋለሁ ማለት ነው።
ለ Holy Church ብቻ ሳይሆን ለሁሉም ቤተ እምነቶች እንዲቀጥል፣ ወንጌል ሲነካ እንደ ንብ ተነስተን ወንጌልን የማስከበር ስራ፣ ቤተ ክርስቲያንን የማስከበር፣ ምክንያቱም ዘመን ተቀይሯል። ዘመን አሁን ሌላ ዘመን ላይ ነው ያለ ነው። ቤተ ክርስቲያን የምትጨቆንበት፣ የምትሰደድበት፣ የምትፈርስበት፣ የምንሰደብበት ዘመን አልቋል።
ስለዚህ አሁን እናንተ ምንም እንትን አይፈጠርም፣ ያለውን ነገር በፍርድ ቤት ይመጣል። ስለዚህ መረጋጋት ነው የሚያስፈልገው የሚለው ነው። ከዛ ውጪ ያሉ ነገሮች ካሉ በከተማ አስተዳደሩ የሰጠው በፊት ታከለ ኡማ እያለ ነው ይሄ እንትን የተወሰነው ማለት ነው። 25 እምነት ተቋማት ሲወሰኑ ያው ከመጀመሪያ ጀምሬ ስለማውቀው ማለት ነው እያንዳንዱ ነገር። ስለዚህ የተወሰነ ነገር ነው። ካቢኔው ደግሞ የከተማው ካቢኔ የራሱን ነገር ደግሞ ይሰራል ብዬ እጠብቃለሁ። ቸርቹም ግን ከዛሬ ጀምሮ የራሱን ስራ መስራት አለበት የሚለውን ነው የምናስቀምጠው። አመሰግናለሁ።
ኢትዮጵያ ያላትን መብት በሙሉ መጠቀም አለብን። አሜን ነው። ፕሮቴስታንቱ አንድም ቦታ አጥሮ እዚህ ጋር ይገባኛል ብሎ በጉልበት ሰው ሞቶበት የወሰድነው ቦታ የለም።
ይህንን ያላወቀ ቤተ ክርስቲያንን አሁን disgrace ለማድረግ፣ mistreat ለማድረግ፣ ለማፍረስ የሚፈልግ ኃይል ካለ ይወቅ፣ አይቻልም፣ አይቻልም። ምክንያቱስ እኛ በህገ ወጥ መንገድ እንኳን ወረራ አላደረግንም። መንግስትንና ህግን ተከትለን ያደረግነው ነገር ነው። 11 ዓመት ያመለክንበት ቦታ ነው ወገኖች። ከ3 ዓመት በፊት ካርታ ተሰጥቶናል፣ ካሳ ከፍለናል፣ ካቢኔ ወስኖልናል፣ ሊዙል ተዋውለናል። ለሚመለከተው አካል ደግሞ ቦታው ከዚህ ቀደም የክራይ ቤቶች ነው ለሚባለው ከመሬት በላይ ላለው ቦታ ካሳ ተከፍሏል። የመሬት ደግሞ ሌላ ምትክ ቦታ እንዲሰጣቸው አንዴ አይደለም ሶስት አራት ጊዜ ደብዳቤ ተልኳል። ቀሪ ደብዳቤው እኛ እጅ ላይ አለ። መንግስት ጠርቶ አናግሯቸዋል ልስጣችሁ ብሎ፣ ግን ጉዳዩ church ስለሆነ ጠልነት፣ church ን መጥላት፣ church ለምን እዚህ ትተከላለች፣ ለምን ታመልካላችሁ የሚል ስለሆነ ዘጠኝ ጊዜ አጥር አፍርሰውብናል። ተደጋጋሚ ጊዜ ወረራ ተደርጎብናል። ተደጋጋሚ ጊዜ ዛቻ ተደርጓል። ከ3-4 ወር በፊት ራሱ ስድስት ሰባት ፓትሮል ይዘው ነው የመጡት እኛ ጋር ፈረሳ ሊያደርጉብን። ግን መንግስትን ላለመረበሽ፣ ለሰላም ምክንያት እንጂ ለረብሽ ምክንያት አንሆንም በሚል ነገሩን ታግሰን አለፍን። አሁን ግን አጥር ጥሰን እንገባለን አሉ። ከፍታችሁ ጠብቁንና ቁልፍ አስረክበው፣ አለበለዚያ አጥር ጥሰን ገብተን የ church ን ንብረት እንወራለን ሲሉ የግዴታ ቅዱሳን ሁሉ ይህን ነገር ማወቅ አለባቸው፣ ድምፅ ማሰማት አለባቸው በሚል ነው። ሁላችሁም ላደረጋችሁት ርብርብ ለመንግስትም አካላት፣ ለአዲስ አበባ ከተማ መስተዳደር፣ ለአዲስ አበባ ከተማ ካቢኔ፣ ለአዲስ አበባ ከተማ ጸጥታ ቢሮ፣ ለቦሌ ክፍለ ከተማ፣ ለወረዳ 6 በጣም ነው የምናመሰግነው።